የቱርክ ፕሬዝዳንት ሬሲፕ ጠይብ ኤርዶጋን ኢትዮጵያን ሊጎበኙ ነው። የቱርክ ፕሬዝዳንት ሬሲፕ ጠይብ ኤርዶጋን በአውሮፓውያኑ 2025 አዲስ ዓመት የመጀመሪያ ወራቶች በኢትዮጵያና ሶማሊያ የስራ ግንኙነት ለማድረግ ማቀዳቸው ተገልጿል። ጉብኝቱ ኢትዮጵያና ሶማሌ በፕሬዝዳንት ሬሲፕ ጠይብ ኤርዶጋን አደራዳሪነት ስምምነት መፈራረማቸውን ተከትሎ የታቀደ ነው ተብሏል። ባሳለፍነው ቅዳሜ ከቱርክ ወጣቶች ጋር ቆይታ የነበረው ፕሬዝዳንቱ የአንካራው ስምምነት 7 ሰዓታትን የፈጀ እንደነበረ በመግለጽ በሁለቱ ሀገራት ትብብር ከስምምነት መደረሱን ጠቁመዋል። በዚህም በመጨረሻዎቹ የጥርና የካቲት ወራት ወደ ሁለቱ ሀገራት እንደሚያቀኑ መናገራቸውን ቲአርቲ ወርልድ ዘግቧል። በሌላ ዘገባ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በሳምንቱ መጨረሻ ኢትዮጵያንና ጅቡቲን ይጎበኛሉ ተባለ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በሳምንቱ መጨረሻ ቀናት በኢትዮጵያና ጅቡቲ ጉብኝት እንደሚያካሂዱ ተገልጿል። ኢማኑኤል ማክሮን በኢትዮጵያ ታህሳስ 12 እና 13 ቀን 2017 ዓ.ም በሚኖራቸው ቆይታ ከጠቅላይ ሚኒስትር ዶክተር አብይ አህመድ እና ከሀገሪቱ ከፍተኛ ባለስልጣናት ጋር ውይይት እንደሚያካሂዱ ተጠቁሟል። ማክሮን በተጨማሪም በአዲስ አበባ በፈረንሳይ ድጋፍ የታደሰው የብሔራዊ ኢዮቤልዩ ቤተ መንግስትን መርቀው ለጎብኚዎች ክፍት እንደሚያደርጉ ከካፒታል ጋዜጣ ያገኘነው መረጃ ያሳያል። የፈረንሳይ ዓለም አቀፍ የልማት ኤጀንሲ ኤኤፍዲ ለብሔራዊ ኢዮቤልዩ ቤተ መንግስት እድሳት 12 ሚሊዮን ዩሮ ድጋፍ ማድረጉ የተጠቆመ ሲሆን፣ ከአንድ ዓመት ተኩል እድሳት በኋላ በማክሮን ተመርቆ ክፍት ይሆናል ተብሏል። የመጀመሪያው ዙር የቤተ መንግስቱ እድሳት አጠቃላይ 20 ሚሊዮን ዩሮ ይፈጃል የተባለ ሲሆን፣ ትኩረቱም ለጎብኚዎች ክፍት በማድረግ የቱሪዝም መስህብ እንዲሆን ማስቻል መሆኑንም ተጠቁሟል። የቤተ መንግስት አስተዳደር የእድሳቱን ስራ በፈረንሳይ ባለሙያተኞችና በዘርፉ ላይ ልምድ ያላቸው ድርጅቶች እየታገዘ ክትትልና ቁጥጥር ሲያደርግ እንደነበረ የጠቆመው ዘገባው፣ ባለሙያተኞቹ የፈረንሳዩን ታሪካዊ ቬርሳይል ቤተ መንግስትን ጨምሮ ዓለም አቀፍ መረጃ ልምድ ያላቸው መሆናቸውን አመላክቷል። ፕሬዝዳንት ኢማኑኤል ማክሮን ከ5 ዓመታት በፊት መጋቢት 3 እና 4 ቀን 2011 ዓ.ም በአዲስ አበባ ጉብኝት ማካሄዳቸው ይታወሳል። የሳምንቱ መጨረሻ የፕሬዝዳንቱ ጉብኝት ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ ለሁለተኛ ጊዜ ይሆናል። ዘገባው የኢትዮ መረጃ ነው። በጅማ ከተማ የሚካሄደውን የመንገድ ኮሪደር ልማት ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ባረፉበት አንድ ሆቴል ላይ የቦምብ ጥቃት ተፈጸመ። በኦሮሚያ ክልል ጅማ ዞን ጅማ ከተማ የሚካሄደውን የመንገድ ኮሪደር ልማት ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ባረፉበት አንድ ሆቴል ላይ ትላንት ምሽት 2 ሰዓት ገደማ የቦምብ ጥቃት እንደተፈጸመ ዋዜማ በአካባቢው ካሉ ምንጮቿ ሰምታለች። የቦምብ ጥቃቱ የተፈጸመው ከከተማው በተለምዶ መርካቶ ተብሎ ከሚጠራው አካባቢ ወደ ስታዲየም በሚወስደው መንገድ ላይ በሚገኘው አንድ ሆቴል ላይ እንደሆነም ዋዜማ ተረድታለች። በጥቃቱ ሰዎችና ንብረት ላይ የደረሰ ጉዳት ይኑር አይኑር ዋዜማ ለጊዜው ማረጋገጥ አልቻለችም። የቦምብ ጥቃቱ በተከሰተበት ወቅት በአካባቢው ከፍተኛ መደናገጥ ተፈጥሮ እንደነበረ ምንጮች የገለጹ ሲሆን፣ ጥቃቱን ማን እንደፈጸመው ግን ለጊዜው ማወቅ እንዳልተቻለ ዋዜማ ያነጋገረቻቸው የአካባቢው ነዋሪዎች ገልጸዋል። ሆኖም ፖሊስ ከጥቃቱ በኋላ ተጠርጣሪ ናቸው ያላቸውን በርካታ ሰዎች ማሰሩን ዋዜማ ሰምታለች። ቲክቶክ በአሜሪካ የሚታገድበት ቀን መቅረቡን ተከትሎ ትራምፕ ዋና ስራ አስኪያጁን ሊያናግሩት ነው። የግዙፉ ማህበራዊ ሚዲያ ቲክቶክ ስራ አስኪያጅ ሹ ዚ ቺው ሰኞ ዕለት ትራምፕን በማራላጎ ያገኟቸዋል ተብሎ ተጠብቆ እንደነበረ የቢቢሲ አሜሪካ አጋር የሆነው ሲቢኤስ ምንጮቹ ዋቢ አድርጎ ዘግቧል። እየተገባደደ ባለው የአውሮፓውያኑ መባቻ የወጣው ሕግ ቲክቶክ ካልተሸጠ የሚመጣው ጥር አሜሪካ ውስጥ ጥቅም ላይ እንዳይውል ይታገዳል ተብሏል። የቲክቶክ ባለቤት ቻይናዊው ባይትዳንስ የተባለ ኩባንያ ነው። ኩባንያው ለአሜሪካ ጠቅላይ ፍርድ ቤት ባስገባው ይግባኝ እገዳው እንዲዘገይ ጠይቋል። አሜሪካ ቲክቶክን ለማገድ የወሰነችው ባይትዳንስ ከቻይና መንግስት ጋር ግንኙነት አለው በሚል ምክንያት ነው። ቲክቶክም ሆነ ባይትዳንስ ግን ይህንን ውንጀላ ያስተባብሉታል። በአሜሪካ ሕግ መወሰኛ ምክር ቤት የጸደቀው ሕግ የዩናይትድ ስቴትስን ብሔራዊ ደህንነት ከውጭ ኃይሎች ቁጥጥር ስር ካሉ መተግበሪያዎች ለመጠበቅ የወጣ ነው ይላል። ቲክቶክ ከታገደ ፌስቡክ ይበለጽጋል ይላሉ። ፌስቡክ በ2020 ምርጫ ለመሸነፋቸው አንዱ ምክንያት እንደሆነ ነው ትራምፕ የሚያምኑት። ኩባንያው ቲክቶክን አሜሪካ ውስጥ ካሉ እጅግ አስፈላጊ የንግግር መድረኮች አንዱ ነው ያለው ሲሆን፣ ይህንን ማገድ በኩባንያውም ሆነ በተጠቃሚዎቹ ትልቅ ጉዳት መሆኑን ተናግረዋል። ትራምፕ ሰኞ ዕለት በነበራቸው አንድ ጋዜጣዊ መግለጫ አስተዳደራቸው ቲክቶክን እንደሚያጤን ተናግረዋል። እኔ ለቲክቶክ የተሻለ ቦታ አለኝ፣ ምክንያቱም 34% ወጣቶች ድምጻቸውን ለኔ ሰጥተዋል ብለዋል። አንዳንድ ሰዎች ለማሸነፌ ቲክቶክ ትልቅ አስተዋጽኦ ነበረው ይላሉ። ቲክቶክ ትልቅ ተጽዕኖ አለው።